አቶ ታዬ ደንደአ 2 ሚሊዮን ብርና ሌሎች ንብረቶችን ተዘረፉ። የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በቢሾፍቱ ከተማ ለምሳ በገቡበት ከመኪናቸው ውስጥ 2 ሚሊዮን ብርና ሌሎች ንብረቶችን መዘረፋቸውን ለቢቢሲ አማርኛ ተናግረዋል። ዝርፊያ የተፈጸመበት ሁኔታንም ሲያስረዱ ቢሾፍቱ ከተማ ውስጥ ቢን ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ የመኪናቸው በር በማስተር ቁልፍ ተከፍቶ የተጠቀሰው ገንዘብና የተለያዩ ንብረቶች እንደተዘረፈባቸው ተናግረዋል። ይህ ከፍተኛ መጠን ያለውን ገንዘብ በመኪናቸው ይዘው የነበረው በቢሾፍቱ ከተማ ስልጠና እየተከታተሉ ለነበሩ ሰልጣኞች የሚከፈል አበል እንደነበር ጨምረው አስረድተዋል። ከገንዘቡ በተጨማሪ ላፕቶፕ ኮምፒውተርና ሁለት የስራና የግል ጉዳዮችን የሚጽፉባቸው ማስታወሻ ደብተሮች ተሰርቀውባቸዋል። ጨምረውም ስርቆቱ ከተፈጸመ በኋላ የታዬ ማስታወሻ ደብተር እጄ ገብቷል ብሎ የፌስቡክ ገጹ ላይ የጻፈ ግለሰብ መኖሩንና ጉዳዩን ወደ ሕግ መውሰዳቸውንም ያስረዳሉ። የቢሾፍቱ ከተማ ፖሊስ ለጉዳዩ ተጠይቆ ምርመራ እየተካሄደ ስለሆነ ተጣርቶ ሲያልቅ ይፋ እንደሚደረግ የከተማ ፖሊስ አዛዥ ኮማንደር ደረጀ ሙለታ ለቢቢሲ ተናግረዋል።